ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ የቅቤ ዋጋ ይዤላችሁ መጥቻለሁ። አብረን እናያለን ማለት ነው። ውድ ተከታታዮች ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለኝ። እንግዲህ ዛሬ ቅቤ ዞር ዞር ብዬ አይቻለሁ፣ ብዙ ሰዎችን ጠይቄያለሁ፣ ግን ዋጋቸው ተመሳሳይ ነው። ውድ ቤተሰቦቼ ኪሎ 7 ከ50 ይላሉ፣ እስከ 7 ከ20 ድረስ አለ ማለት ነው። ውድ ተመልካቾቼ 10 ብር 20 ብር ቅናሽ ያደርጋሉ። ጥሪያቸው 7 ከ50 ነው እላችኋለሁ። ከዛ በተረፈ በእንደዚህ በእንክብል የሚሸጥ አለ እላችኋለሁ። ውድ ቤተሰቦቼ ከ140 ጀምሮ በቁንጣሬ ወይም በእንክብል ይሸጣል ማለት ነው። ውድ ተመልካቾች እንግዲህ ስታዩት እንደዚህ ላይን ቆንጆ ቅቤ ይመስላል። ውስጡን እንግዲህ እግዜር ይወቀው ማለት ነው። ምክንያቱም አሁን ላይ ቅቤና ማር ስንገዛ በጣም አስፈሪ ስለሆነ፣ ስለዚህ ያው በእምነት ነው እንግዲህ እግዜር ያውጣው ብለን የምንገዛው ማለት ነው። ውድ ቤተሰቦች እናም እዚህ ጋር እንግዲህ የምታዋት ቅቤ 150 ብር እያለች ነው። በ150 በ150 ነው እያለች ነው። ቅቤው እያያችሁት ነው። ጽድት ያለ ነው። በተመሳሳይ በኪሎ ጥሬዋ የዚችም 7 ከ50 ነው። ግን እንዳልኳችሁ ያው 10 ብር 20 ብር ቅናሽ አላቸው ማለት ነው። ይሄ በእጇ የያዘችው የምታሳየኝ 350 ብር እያለች ነው። እንግዲህ ግማሽ ኪሎ አካባቢ ማለት ነው። እዚህ ፊት ለፊት የምታዩት 2 ከ50 ነው። ፊት ለፊት ላይ እያያችሁት ያላችሁት በ2 ከ50 ነው ማለት ነው። ድሮ ቅቤ ርካሽ ነበር። አሁን ላይ ግን በክረምት ሆነ በበጋ ቅቤ ተመሳሳይ ሆኗል። ምክንያቱም በዚህን ሰዓት ቅቤ መቀነስ ነበረበት።
ዛሬ ደግ ነህ። ቅቤ ስር እደርሳለሁ አላልኩም ነበር ዛሬ ወላሂ ቅቤ ተራዘ።
እስቲ ቅቤ ስጭኝ ለፀጉር።
ቀለል ያለ ከፍ
አዎ፣ ቀለል ያለ ቀለል ያለ ይሁን፣ ትኩስ።
እዚህ ስንት ነው ኪሎ?
ኪሎ 7 ከ50።
7 ከ50። ይሄስ በእንደዚህ በክብክቡ?
እኒህ 40 ከ40።
ስንት ከ40?
140።
እዚህ ጋር ደግሞ ይቺ የምታዋት ቅቤ እንግዲህ በ140 እያለች ነው። እኛ ለፀጉር የሚፈልጉ ሰዎች እየጠየቁ ነበርና 140 እያለች ነው ሴትየዋ። እንግዲህ ንጹህ እንደሆነ ንጹህ መሆንና አለመሆኑ አይታወቅም ብያችኋለሁ። በዛ ላይ ደግሞ አጥጋቢ አይደለም። ድሮ ድሮ ቅቤ ብዙ ይታይ ነበር። በዚህን ሰዓት መስከረምና ጥቅምት ላይ አሪፍ ቅቤ የሚገኝ ነበር፣ ዋጋውም ይቀንስ ነበር። በዚህን ሰዓት ግን ዋጋው ብዙ ልዩነት የለውም። በበጋ ከሚሸጠውና አሁን ከሚሸጠው ብዙም የተለያየ አይደለም። በበጋ ላይ 9 ከ8 እስከ 9 ነበረ። እንግዲህ እንዳያችሁት ዞር ዞር ብዬ ሁሉም ቦታ ነው የጠየኩት። ተመሳሳይ ዋጋ ነው ያላቸው። ጥሪያቸው ከ7.50 መሸጫቸው እስከ 20 ድረስ አለ እና እንግዲህ ይህን ይመስላል ውድ ቤተሰቦች። እዚህ ጋር እንደምታዩት ደግሞ ነጋዴ እና ሴትየዋ ነጋዴ ነኝ ብላለች። እስከ 6.50 ድረስ እያለች ነው። ከየት እንዳመጣችሁ ማለት ከየት ሀገር እንደመጣ ወይም ደግሞ ምን እንዳለው ግን አላቅም። ዋጋዋ የሷ በጣም ቅናሽ ነው። ነጋዴ መሆኗን ግን ነጋዴ ነኝ ብላ ትናገራለች ማለት ነው ውድ ቤተሰቦቼ። እና ይህን ይመስላል የዛሬው ዋጋ። እንግዲህ ዞር ዞር ብዬ ሁሉም ቦታ አይቼዋለሁ ማለት ነው። ብዙም ልዩነት የለውም። ውድ ሀገሬ ልጆች እንደ ዋጋውን ለማሳወቅ ያክል ነው ይዤላችሁ የመጣሁት። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አድርጌ ነው የማመሰግነው ውድ ሀገሬ ልጆች። እንግዲህ ቅቤውን ደግሞ ቀጣይ ላይ እንዴት አድርገን እናነጥረዋለን፣ ጥሩ ቅቤ ነው መጥፎ ነው የሚለውን ደግሞ አብረን እናያለን ማለት ነው ውድ ተመልካቾች። ንጹህ ነው ንጹህ አይደለም የሚለውን እንግዲህ አብረን እናየዋለን ማለት ነው። እንዳልኳችሁ በቀጣይ ቪዲዮ ነው ይዤላችሁ የምመጣው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።